እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ አዋዜ ልዩ ነው። ፕሬዚደንት ዶናልድ ትራምፕ እሳቸውን የሚቃወሙ የቴሌቪዥንና የሬዲዮ ጣቢያዎች ምናልባት የሥራ ፈቃዳቸው ሊነጠቅ ይገባል ማለታቸው ተሰማም። ፕሬዚደንቱ ይህን ያሉት የአሜሪካ Broadcasting Watchdog የቴሌቪዥንና ሬዲዮ ተቆጣጣሪ አካል ኤቢሲ ቴሌቪዥን ላይ ይተላለፍ የነበረውን የጂሚ ኪሜል የምሽት ፕሮግራም ላልተወሰነ ጊዜ ከአየር ላይ ካወረደ በኋላ ነው። ተቆጣጣሪው አካል ጨዋታ አሳማሪውን ጂሚ ኪሜል ከአየር ላይ ያስወገደው ባለፈው ሳምንት በሰው እጅ የጠፋውን ወግ አጥባቂ ተጽዕኖ ፈጣሪ ቻርሊ ከርክን ግድያ በተመለከተ በሰጠው አስተያየት ምክንያት ነው። ኪሜል በአስተያየቱም በከርክ ግድያ ተጠርጣሪ የሆነውን የ22 ዓመቱን ታይለር ሮቢንሰንን የምርመራ ባለሥልጣኖች በግራ ርዕዮተ ዓለም ክፉኛ የተሰበከ ብለው ከሰጡት ግምገማ በተቃረነ የትራምፕ ደጋፊ ነው የሚል አንድምታ ያለው መግለጫ በመስጠቱ ነበረ። ሟቹ ቻርሊ ከርክ ይልቁንም ፕሬዚደንት ዶናልድ ትራምፕ በተለይ እሱ በሚኖርበትና ከፍተኛ አስመራጭ ከተባሉ ቁልፍ ግዛቶች አንዷ በሆነችው አሪዞና ተርኒንግ ፖይንት የተባለ የወጣት ድርጅት አባላቶቹን ለቅስቀሳ በር ለበር በማሰማራት ያስመረጣቸው ማኅበራዊ አንቂ በመሆኑ ይታወቃል። አጋራቸው ነው። የጨዋታ አሳማሪውን ማለትም ኮሜዲያኑን ለአስርተ ዓመታት የቆየና የታወቀ የምሽት ፕሮግራም ከአየር ላይ እንዲወርድ ያዘዘው ተቆጣጣሪ አካል ፌዴራል የተግባቦት ኮሚሽን ይባላል። የኮሚሽኑ ሥራ አስኪያጅ የፕሬዝደንት ዶናልድ ትራምፕ ተሿሚ ናቸው። ይህ መሆኑ የፕሬዝደንት ዶናልድ ትራምፕ አስተዳደር የነፃ ንግግር መብትን መጨፍለቅ ጀመረ የሚል ፍራቻ በተቺዎቻቸው ዘንድ አስነስቷል። በትናንትናው ዕለት የእንግሊዝ ጉብኝታቸውን አጠናቀው በአውሮፕላናቸው ኤርፎርስ ዋን ወደ ሀገራቸው በመብረር ላይ እንዳሉም አብረዋቸው ለተጓዙ ጋዜጠኞች በሰጡት መግለጫ ከአሜሪካ የቴሌቪዥን እና ሬዲዮ አውታሮች ውስጥ 97 በመቶዎቹ እኔን የሚቃወሙ መሆናቸውን የሆነ ቦታ አንብቤያለሁ። እነሱ እንዲህ እየተቀናቀኑኝና እየጠሉኝ ግን ሕዝብ መርጦኝ አሸንፊያለሁ ብለዋል። ሁሉም ስለ እኔ በመጥፎ ነው የሚያወሩት የሚዘግቡት። ምናልባት የሥራ ፈቃዳቸውን መነጠቅ አለበት ብዬ አስባለሁ ብለዋል። የ57 ዓመቱን ጨዋታ አሳማሪ ኪሜልን መራራ ዋጋ ያስከፈለው ንግግር ባለፈው ሰኞ ያደረገው ነበረ። እነዚህ የማጋ ወሮበሎች፣ አሜሪካንን ታላቅ እናደርጋለን ባይ ወሮበሎች፣ ቻርሊ ከርክን የገደለውን ወጣት ከእነሱ መካከል አንዱ እንዳልሆነ ለማሳመንና ፖለቲካዊ ነጥብ ለማስቆጠር ብለው እየተፍጨረጨሩ ነው የሚል ነበረ ንግግሩም። ፕሬዚደንቱ አጋራቸው በሆነው የ31 ዓመቱ ቻርሊ ከርክ ሞት የተሰማቸውን ሐዘን የገለጹበትን መንገድም አሻንጉሊቱ የጠፋበት የ4 ዓመት ጨቅላ ሕፃን ለቅሶ ጋር ይመሳሰላል ብሎ ተሳልቆባቸውም ነበረ። The Daily Show የተሰኘው ተከታታይ ፕሮግራም አቅራቢ ጨዋታ አሳማሪ ወይም ኮሜዲያን ጆን ስቱዋርት በሙያ ባልደረባው ላይ የተወሰደውን እርምጃ አስመልክቶም በሰጠው አስተያየት ነገሩ እንደዚህ ከሆነ ከአሁን በኋላ እኔም አገር ወዳድ ታዛዥ አቅራቢ ነኝ፣ ፕሮግራሜም ከትራምፕ አስተዳደር ጋር እጅና ጓንት ይሆናል ሲል አስገንዝበዋል። በስላቅ ፕሬዚደንት ትራምፕንም የሰሜን ኮሪያው ታላቁ መሪ ኪም ጆንግ ኡን በሚጠሩበት "Dear Leader፣ ውዱ መሪያችን" ብሏቸዋል። አስተያየቱን የሰጠው በእንግሊዝ ጉብኝት ላይ በነበሩበት ሮብ ዕለት ስለነበርም ውዱ መሪያችን እንግሊዝን በዝነኛ ግርማዊነታቸው ሞገስ እያላበሱ ነው ብለዋል። ስቱዋርት በተካነበት ሙያም የፕሬዝደንቱን አምባገነናዊ የሆኑ መምጣት በተቸበት ፕሮግራሙ የ2021 በፈረንጅ አቆጣጠር የዓለም ሰላም የኖቤል አሸናፊ የሆነችውን ፊሊፒንሳዊ የሰላም ሎሬት ቃለ ምልልስ አድርጎ ነበረ። አሜሪካ በሥልጣን ዘመናቸው በፈጸሟቸው ወንጀሎች ዘሄግ ፍርድ ቤት ወህኒ ቤት በሚገኙት ሮድሪጎ ዱተርቴ ጊዜም ከነበረችው ፊሊፒንስ ጋር እየተመሳሰለች ነው ብላለች። ስትቀጥልም አሁን አሜሪካውያን ከፊት ለፊቱ የመኪና ፓውዛ ቦግ ብሎ እንደበራበት አጋዘን ትቆጠራለች ነው ያለችው። ምን ማለቷ እንደሆነ ስታብራራም እናንተ አሜሪካውያን በእጃችሁ ያለውን መብት ካሁኑ ተንቀሳቅሳችሁ ካልተከላከላችሁ ታጡታላችሁ። ካጣችሁ በኋላ መልሶ ማግኘት እጅግ በጣም አስቸጋሪ ነው ብላለች። አጋዘኗ ዓይኗ ላይ ቦግ ብሎ ከበራባት መብራት አንጻር ተጠንቅቃ አካሄዷን ካላሳመረች ገደል ገብታ እንደምትከሰከሰው ሁሉ የእናንተም ዕጣ ፈንታ እንደሱ ነው የሚሆነው ካሁኑ ካልተንቀሳቀሳችሁ ብላለች። እንደ ባልደረባው ካሚል ሁሉ ከሲቢኤስ ተወዳጅ የምሽት ፕሮግራሙ በበጀት እጥረት ሰበብ የተሰናበተው ጨዋታ አሳማሪም ስቴፋን ኮልበርት በበኩሉ በሰጠው አስተያየት በካሚል ላይ የተወሰደውን እርምጃ ዓይን ያወጣ የሐሳብ ቁጥጥር ወይም ሴንሰርሽፕ ሲል ገልጾታል። ሌሎች በተቃራኒው የሚዲያ ቁጥጥር አካሉ የወሰደውን እርምጃ ወደውታል። ባርስቱል ስፖርትስ የተባለው የሚዲያ ኩባንያ መስራች ዴቭ ፖርትኖል ሲናገር አንድ ሰው እጅግ ብዙ ሰዎችን የሚያስከፋም፣ አጸያፊ፣ ነውረኛና ደደብ የሆነ ነገር ሲናገር ያንን ሰው መቅጣት ትክክል ነው ወይም ተቺዎች እንደሚሉት ወግና ልማድን መሰረዝ አይደለም፣ የገዛ ድርጊታቸው መዘዝ ነው ሲል አክለዋል። ሌላው የፎክስ ቴሌቪዥን የምሽት ፕሮግራም አቅራቢ ጨዋታ አሳማሪ ግሬግ ጉትሬግ በበኩሉ ኪሜል ለከርክ ሞት የገዛ አጋሮቹንና ወዳጆቹን ተጠያቂ ያደረገው ሆን ብሎና ለማወናበድ ነው ሲል ፈርዶበታል። እሰይ ብሏል በመባረሩ። ይህ አዋዜ ልዩ ነው።
እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።